ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ወረባቦ ዱበታ የሚሄድ 32,580 ብር የፈጀ ለቤተሰብ surprise ነው የማሳያችሁ ማለት ነው። እዚህ ጋር ለእናቷ ሽሮ፣ በርበሬ፣ ቡና፣ ስኳር፣ ጤፍና ማሽላ ተቀላቅሎ የተፈጨ አላት። እዚህ ጋር ለልጇ ደግሞ ስልክ M14 አለ ማለት ነው። እያንዳንዱን ነገር የምነግራችሁ ይሆናል። በመጀመሪያ በቃ ሽሮና በርበሬው ማሻአላ ተባረከ ረህማን ነው እንደምታዩት ማሻአላ። በነገራችን ላይ ከምሽቱ 2 ሰዓት አልፏል። አሁን በጨለማ ነው የምቀርጸው። በጨለማ ስቀርጹ ደግሞ view እንትን አይልም፣ ብዙም አያምርም ማለት ነው። እና ግን ጥራቱን የጠበቀ ሽሮና በርበሬ እንደምታዩት ማሻአላህ ነው። የገዛውላት ሽሮ 10 ኪሎ ነው። ባቄላ 6 ኪሎ፣ አተር 2 ኪሎ፣ ሽምብራ 2 ኪሎ፣ አጠቃላይ 10 ኪሎ ማለት ነው። 1710 ብር ነው የገዛሁት። አተር በ170 ብር፣ ሽምብራ በ160 ብር፣ ባቄላ ደግሞ በ175 ነበር ይሄ የተገዛው ማለት ነው። አሁን ግን ጨምሯል። አሁን ይሄን ሰሞን የሚፈጨው ጭማሪ አለው። እንግዲህ ሀባይ በርበሬ ደግሞ 10 ኪሎ በርበሬ ነው በ350 ብር። እዚህ ጋር እንደምታዩት 10 ሲባዛ በ350 3500 ብር ነው። ቅመሙ ደግሞ 2300 ብር ነው የፈጀብኝ። ከዛ የሽሮ ቅመም ደግሞ 1500 ብር ነው ማለት ነው። እና እንደዚህ ያማረ ሽሮና በርበሬ ሽታው ራሱ ይለያል። ማሻአላ በአፊያ የሚጠቀሙበት ያድርጋቸው እንጂ በቃ በጣም ነው የሚያምረው ሽሮና በርበሬው እዩት። ማሻአላ ማሻአላ። በተለይ ሽሮ ደግሞ ድምቅ ብሎ ሳየው እንዴት እንደማረኝ ማሻአላ ብያለሁኝ። አሁን ግን እዚህ ጋር ደግሞ 50 ኪሎ የተፈጨ ጤፍና ማሽላ አለ። 40 ኪሎ ማሽላ በ170 ማነው አፏን በ70 ብር ኪሎ 70 ብር ነው። እዚህ ጋር እንደምታዩት 2800 ብር 40 ሲባዛ በ70 2800 ብር። እንደገና ደግሞ 10 ኪሎ መለስተኛ ጤፍ አለው። ጤፍ 115 ብር ነው ኪሎ፣ 1150 ብር 10ሩን ኪሎ ገዝቻለሁኝ። አብሽ ደግሞ ሩብ ገዝቼ አንድ ላይ ተቀላቅሎ ነው የተፈጨው ማለት ነው። ሩብ አብሽ 100 ብር ነው። እዚህ ጋር ማስፈጫም 220 ብር አለ። አብሹ ጋር 320 ብር ማለት ነው። እንግዲህ ሀባይቢ እዚህ ጋር ደግሞ 5 ኪሎ ሱካር አለ። ኪሎ 130 ብር ነው ሱካር ኪሎ 130 ብር። እዚህ ጋር ደግሞ ቡና አለ። 5 ኪሎ ቡና ኪሎ 530 ብር ነው። ቡና በጣም ጨምሯል። እንግዲህ ምንም ማድረግ አይቻልም። እና ሀባይቢ አስቤዛዋ ይሄን ይመስላል። ይሄ ለእናቷ surprise ነው። እዚህ ጋር ደግሞ ለልጇ ስልክ አለ። M14 ነው። 64 በ4 ነው። እዚህ ጋር እንደምታዩት GB ው 64 ነው። RAM ኡ ደግሞ 4 ነው ማለት ነው። M14 ቆንጆ ስልክ ነው። በነገራችን ላይ M ቤቶች ኔትወርክ ራሱ በደንብ ነው የሚስቡት። ኢትዮጵያ ይዛችሁ እንምጣ ካላችሁ A22 ምናምን አያስፈልግም፣ ኔትወርክ አይስብም። A ቤት እንደው ከ A ቤት እንደውም F ይሻላል ኔትወርክ ለመሳብ ማለት ነው። እና ሀባይቢ ይሄን ስልክ የገዛሁላት 14,000 ብር ነው። 200 ብር ይሄን አስለብሼላታለሁኝ። 200 ብር ይሄ አለ 400 ብር ማለት ነው። ከዛ ቻርጀር ደግሞ በአንደኛው እንደምታዩት 600 ብር ይሄንን ቻርጀሩ ጋር አጠቃላይ 15,000 ብር ነው ማለት ነው። ከ3 ቀን ነው ከ4 ቀን በፊት የለቀቅኩት ቪዲዮ ላይ 15,300 ነበር የገዛሁት እና ሲቀንስም ይቀንሳል ሲጨምርም ይጨምራል ማለት ነው። እና ይሄንን ይመስላል ሀባይቢ። ከወደዳችሁ like፣ share ማድረጋችሁን አትርሱ። ለቤተሰብ እንደዚህ እጥር ባለመልኩ surprise ስታደርጉ ደስ ይላል። ለራሳችሁም ቢሆን ለምን እቃ ሲያበዙ አትመክሪያቸውም ያሉኝ ልጆች አሉ። ዋጅብ ዋጅብ የሆነውን እቃ ቢገዙ አልከለክልም። እኔ እቃ እንዲታዙኝ ሳይሆን ግን ዋጅብ የሆነ ነገር እኔ አሁን የሆነ ነገር ማድረግ ስፈልግ እቃ ከጎረቤት አመጣለሁኝ። ጎረቤት ከሌለ ግን እቸገራለሁ ማለት ነው። አሁን እኔ እዚህ የገባሁበት ቤት በጣም እቃ እቸገራለሁ። ለምን ጎረቤት የለውም፣ ግቢ ብቻውን ስለሆነ ማለት ነው። መኖሪያ ቤት አካባቢ አይደለም ሲጀምር ሱቃ ሱቅ ነው እዚህ እኔ ያለሁበት። እና እንደው አሁን ለምሳሌ ዛሬ ቅቤ ላነጥር ብል ብረት ድስት ገዝቼ ነው ሂጄ ገዝቼ ነው የመጣሁት። ለምን የምዋስበት ሰፈር ስለሌለ ማለት ነው። እና እቃ ገዝቶ እንትን ማለቱ አይከፋም።
ግን በልካችሁ ቢሆን ጥሩ ነው ማለት ስታዙ ደግሞ በልካችሁ አድርጉ። አሁን እኔ እቃ አይበዛባችሁም ስል ችግር የለውም ይሉኝና ገዝቼ በኋላ እንደገና ሂሳብ ሲመጣ ብዙ ልጆች ናቸው ሂሳብ ሲመጣ አይ ቀንሹ ሽጩ ይሉኛል። እኔ እቃ ሻጭ አይደለሁም እውነት ለመናገር ማለት ነው። የትናንትናውን ቪዲዮ እቃ በጣም በዝቷል፣ እቃ በጣም በዝቷል ብላችኋል። አዎ ልክ ነው። የላከችልኝ 200 ምናምን ሺህ ብር ነው። እዚህ ጋር እንደምታዩት ይሄ ሁላ እቃ የተቀነሰ ነው። ኤኮሳን ተቀንሷል። ብረት ምጣድ፣ ይሄ ብረት ድስት፣ መዘፍዘፊያ፣ አንሶላ፣ ጆክ፣ ይሄ ምንድነው ስሙ ፔርሙስ፣ ኦሞ፣ ላርጎ ምናምን ማዕደን ብዙ ነገር ተቀንሷል። የ45 ሺህ ብር እቃ ተቀንሷል ማለት ነው። እንደ አቅማችሁ ዘዙ። እቃ መግዛታችሁ አይከፋም፣ ግን ደግሞ በአቅም ቢሆን የተሻለ ነው። እኛ ደግሞ እያንዳንዱን ነገር ሂሳብ እያረግን ሂሳብ እያረግን እንዳንገዛ ያስቸግራል። ወላሂ ብዙ እቃ እንትን ስትሉ የትኛውን መተው እንዳለባችሁ መወሰን ያለባችሁ እናንተ ናችሁ። ብራችሁ ከተረፈ ጨምሩልን ብትሉ ይሻላል። ያኔ ከተገዛ በኋላ ሽጩ ከምትሉ ማለት ነው። እኔ ሀሳብ ነው የምነግራችሁ። እዚህ ጋር አሁን ይሄን ብረት ድስት ስሱን ብረት ድስት የሚያዘኝ ሰው ላይኖር ይችላል። ተገዛ ታዩና ሽጩ አለችኝ። ምን አረገዋለሁኝ? ተቀመጠ። ዝም ብሎ ብሩ ከሚሄድ ይቀመጥ። ኤኮሳን እዛ ጋር ተቀምጧል ከኋላ እንደምታዩት ብዙ ነገር ማለት comfort፣ ብርድ ልብስ የ45 ሺህ ብር እቃ ነው ቀንሼ እኔ የተቀመጠውና ስታዙ በልካችሁ ዘዙ። እኔ ነግሬያት ነበር። በእርግጥ ግን ችግር የለውም ግዢልኝ፣ ጥሩ ነገር ዘይት እናንተን አሁን ስለማመጭ ምን ያደርግልሻል ስላት ችግር የለውም ግዢልኝ አለችኝ። ገዛሁ። ይሄ ሁሉ እቃ ተገዛ። ከዛም በኋላ በቃ ብሩ ሲበዛ ተይው ሽጩ ቀንሽና ሽጩ አለችኝ። እኔ እንግዲህ አላህ ወኪል ብዬ 6000 ብር ለማግኘት የ45,000 ብር እቃ እዚህ ተቀመጠ ማለት ነው። እና ሀባይቢ ልላችሁ የፈለኩት ለቤተሰብም ስታረጉ በልካችሁ እንደገና ደግሞ ለራሳችሁም ቢሆን ዋጅብ ዋጅብ የሆነ እቃ ብትገዙ የተሻለ ነው። እኔ ወላሂ ብዙ ልጆች ማለት ነው መጥተው ነይ እቃ አጋዥን ብለውኝ ራሱ እንዴ አለቀብን ምን ይሻለናል የሚሉ ልጆች አሉ። እችን ሳይገዛ አለቀ ብሩ የሚሉ ልጆች አሉ። እዛ ሆናችሁ ብትገዙት ግን የተሻለ ነው። አሁን ለምሳሌ ፍሪጅ ራሱ ገጠር ከሆናችሁ ስጋ ተዘልዝሎ ቋንጣ ይሰቀላል፣ ችግር የለውም። እዚህ ከተማ ግን ተዘልዝሎ ልስቀል ብትሉ አይመችም። ግዴታ ስጋ በኪሎ ያስጠላል ደግሞ ወላሂ ስጋ ግዝት አርጋችሁ አንዴ ፍየል ግዝት አርጋችሁ ወይም በግ ግዝት አርጋችሁ ፍሪጅ ማስቀመጡ ኸይር ነው። ማለቴ አንዳንድ ጊዜ አሁን እንግዳ የሚመጣባችሁ ከሆነ ብዙ እኔ አሁን እንግዳ ይመጣብኛል። ዛሬ ጓደኛዬ ትመጣ፣ አንዲቱ ከውጭ ትመጣለች። ተቀብዬ መቼም ሽሮ አንተክትኬ መስጠት እኔ ይከብደኛልና በኪሎ ሁልጊዜ አንዳንድ ሺህ ብር በቀን ከምገዛ አንድ ፍየል 4000 5000 ገዝቼ አንድ ወር ቁጭ ባረገው ይሻለኛል ለኔ ማለት ነው። እና ሀባይቢ እነዚህ ትላልቅ ነገሮች የሚባሉት ችግር የለውም። እነዚህ ደግሞ አላስፈላጊ የሚገዛ ነገር አላስፈላጊ አሁን ተደጋጋሚ ተደጋጋሚ አንድ አይነት አንድ አይነት ከምገዙ ከዛ አንድ ከዛ አንድ ከየሁሉም አንዳንድ እቃ ግዙ። እኔም የምመክራችሁ ማለት ነው። አለበለዛ ሰሃን ራሱ ይገዳል። ጎረቤት ከሌላችሁ ወላሂ ሰሃን ራሱ ይገዳል። ትሪ ትሪ ራሱ አሁን ሁለት ሴትና ወንድ ቢመጣባችሁ ለወንዶች አቅርባችሁ ለሴቶች ለማቅረብ የራሱ ትሪ ራሱ ይገዳል። እውነቴን ነው የምላችሁ። ጭልፋ ጭልፋ ራሱ ይገዳል። እኔ ብዙ ጊዜ ስላየሁት ነው። እና እኔ ዕቃ እንድገዙኝ ሳይሆን ማለት ዕቃ እንድታዙኝ ሳይሆን በቃ ስታዙ በልክ እንዲሆን ነው ይሄንን የምመክራችሁ ማለት ነው።